እሳት ይገባበታል። በግብጦም ይሰራል፣ በበቆሎ ይሰራሉ፣ ሎሚም ይሰራሉ። የራሱ የሆነ ማማሰያ አለው። ውስጡ ምንም እንዳይይዝ ተደርጎ የተሰራ ማማሰያ አለ እና ማቀዝቀዣ አለው። እነዚህ ብረቶች stainless steel ይባላሉ። እንፋሎቱ እንዳይዝግና የአረቂውን ጣዕም እንዳይቀይር ያደርጋል። አተላው እንዲወጣ የሚደረግበት አለ። ከፈለጉ መሸጥም ይችላሉ። ዋጋው ውድ ነው። ካልፈለጉ ደግሞ የራሳቸውን ከብቶች እየመገቡ ለማደለቢያነት ይጠቅማል።
ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። ዛሬ የምንገኘው በኤሊጋንት ማሽነሪ ወይም ደግሞ ኢንጂነሪንግ ውስጥ ነው። እንደምትመለከቱት ከኋላዬ የአረቄ ማምረቻ ማሽን አለ። ይህ ማሽን በደረሰኝ መረጃ መሰረት በአሁን ሰዓት ዋጋው እስከ 90,000 ብር እየተሸጠ ይገኛል። ማሽኑ የተለያዩ የአረቄ አይነቶችን የሚያመርትልን ሲሆን ተጨማሪ መረጃ ባለሙያው ያስረዳናል። ይህንን ማሽን ይዛችሁ በዚህ ስራ ላይ መሰማራት ለምትፈልጉ ሰዎች 90,000 ብር ብቻ በመያዝ ወደዚህ ድርጅት መጥታችሁ ማሽኑን አሰርታችሁ ወይም ገዝታችሁ ስራውን መጀመር ትችላላችሁ። አጠቃላይ በዚህ ስራ ላይ ለመሰማራት የማሽን መግዣውን 90,000 ብር ጨምረው የተወሰነ 20,000 ብር ካላችሁ በ110,000 ብር ይህንን ስራ መጀመር ትችላላችሁ ማለት ነው። ይታወቃል፣ በሀገራችን የአልኮል መጠጥ በብዛት የሚሸጥ ነገር ስለሆነ ስለ ውጤታማነቱ ለእናንተ መናገር አይጠበቅብኝም። ቀጥታ ወደ ባለሙያው ልውሰዳችሁና ማሽኑ እንዴት እንደሚሰራ፣ ምን ያህል አረቄ በቀን ሊያመርትልን እንደሚችል፣ ምን ያህል ሊትር እንደሚይዝ፣ እንዴት እንደሚሰራ አጠቃላይ ማሽኑን ሁኔታ ያስረዳናል። ቪዲዮን እስከ መጨረሻው ተከታተሉት። ለዚህ ቻናል አዳዲስ የሆናችሁ ካላችሁ ቻናሉ subscribe በማድረግ ቤተሰቡ እንድትሆኑ ጋብዛችኋለሁ። ይህ መረጃ ለሌሎችም ኢትዮጵያውያን እንዲደርስና መረጃውን ለሚፈልጉት ሰዎች እንዲዳረስ like እና share ማድረጋችሁን እንዳትረሱ። አብራችሁን ቆዩ። ሰላም ወንድማችን፣ እንደምን ቆይተሃል?
እንደምን ቆየህ? ሰላም ነው ጫላ፣ እንዴት ነህ?
ሰላም ነው። እንግዲህ ኤሌጋንት ማሽነሪ በድጋሚ መጣን።
አዎ፣ እንግዲህ ሌሎች ማሽኖችንም ይዘን መጥተናል።
ምንድን ነው አሁን እዚህ ጋር የምታሳዩን? የአረቄ ማምረቻ ማሽን ነው እያልከኝ ነው እና አጠቃላይ ስለዚህ ማሽን አብራራለን።
እሺ ጫላ፣ እንግዲህ እንደምታዩት ይህ የአረቂ ማምረቻ local ወይም የሀገር ውስጥ አረቂ ማምረቻ ማሽን ነው። ይህ ማሽን የተለያዩ flavor ያላቸውን የሎሚም ይሁን የተለያዩ አይነት የግብጦ አለ፣ የተለያዩ የአረቂ ማሽኖችን የመስራት አቅም ያለው እና የአረቂ ማምረቻው በጣም አስቸጋሪ ነው። በክፍለ ሀገር ላይ ሲሰራ በጣም ተቸግረው ነው የሚሰሩት። አሁን ግን የራሱ ማማሰያ ያለው፣ የራሱ እንዲወጣ አተላው እንዲወጣ የሚደረግበት አለ እና 1000 2000 ሊትር ማቀዝቀዣ አለ። ባለ 1000 ሊትር ማቀዝቀዣ አለ። 350 ሊትር ድፍድፍ የመያዝ አቅም ያለው የአረቄ ማምረቻ ማሽን ነው እንደምታየው።
ምናልባት አሁን ይሄኛው ዋጋ ስንት እየተሸጠ ይገኛል?
ይህ አሁን በዚህ ሰዓት 90,000 ብር እየተሸጠ ያለው፣ ባለ 85,000 ብርም አለ። 1000 ሊትር ማቀዝቀዣ ያለው ማቀዝቀዣው ይለይና ባለ 85,000 ብርም አለ።
አሁን እንደነገርከኝ የተለያዩ ቃና ያላቸው አረቄዎችን ያመርታል ብለኸኛል። በገጠር የሚታወቅ የሀበሻ አረቄ የሚባል አለ። አሁን ደግሞ በተለያዩ ፋብሪካዎች የሚመረቱ እንደ ጂን፣ ሱፐርመን፣ ነጭ አረቄ ምናምን የሚባሉ ነገሮች አሉ። እሱን ማምረት ይችላል?
እሱን ማምረት የሚችለው የራሳቸው chemist ካላቸው፣ የራሳቸው chemist ካለ ልክ እንደምታዩት እዛ ጋር እንደምታዩት በተለየ በትልቁ ተሰርቶ የሚቀርብ አለ። ግን አሁን ይሄኛውን እየሰራ ነው እኛ ክፍለ ሀገር ላይ ላሉ በጣም በትንሽ አቅም ሊሰሩት የሚችሉትን ማሽን ነው አሁን እንትን እያልን ያለ ነው እና 350 ሊትር ድፍድፍ ይይዛል። አሁን የሚሰራው ይሄ የ local ሀገራዊ ምርቶችን ነው። በትንሹ መስራት ይቻላል። ግን የኬሚስት የራሳቸው chemist ካላቸው በትልቁ ይሆንና ማሰራት ይቻላል።
እሱንም እናንተ ታመርታላችሁ?
ማምረት ይቻላል። እሱን ያው እንደምታዩት እዛ ጋር ያለ ያ ማሽን አሁን ለአልኮል፣ ለሌሎች አይነት መጠጦች ልክ እንደ ጂን አይነት አልኮል መጠጦች የሚሰራ ማሽን ነው። ያንንም ማዘዝ ይቻላል። ያኛው ትንሽ ከፍ ያለ እስከ 800,000 ብር የሚጨርስ ማሽን ነው። ይሄኛው ደግሞ በቀላሉ ከሀገር ውስጥ በትናንሽ ገንቦዎች ነው እየተሰራ ያለው እና እሱ ደግሞ በጣም አስቸጋሪ ነው ለመስራት። ያውቁታል ምን ያህል አስቸጋሪ እንደሆነ። በጣም research ሰርተን ነው ክፍለ ሀገር ሄደን አይተን ነው ለነሱ ቀላል በሆነ መንገድ የራሱ የሆነ ማማሰያ ያለው ውስጡ ምንም እንትን እንዳይል እንዳይዝ ተደርጎ እየተሰራ ማማሰያ አለው እና ማቀዝቀዣ አለው። እነዚህ ብረቶች stainless steel ይባላሉ። እንፋሎቱ እንዳይዝግና የአረቂውን ጣዕም እንዳይቀይር ያደርገዋል። ይሄ ለየት የሚያደርገው ነገር ነው። ማቀዝቀዣ አለ። በዚህ እንፋሎት ይወጣና እዛ ማቀዝቀዣ ውስጥ ይወጣና እነዛ የሚታዩት እንትኖች ላይ በሁለት ጀሪካን ተቀብሎ ለምርት ማቅረብ ይቻላል ማለት ነው።
ምናልባት እዚህ ውስጥ የሚሞላው ድፍድፍ መፍላት አለበት አይደለም? መሞቅ አለበት። በምንድን ነው የምናሞቀው?
ስለዚህ ይሄኛው መፍላት ያለበት በማገዶ ቆጣቢ ነው። ይሄኛው ሁለት ድርብ ላሜራ ነው። በዚህና በዚህ መሀል አለ። ድርብ ላሜራው ውስጥ እዚህ ጋር እሳት ይገባበታል። ማገዶ አንድ ስር ከገባለት በኋላ አንዴ ከሞቀ በኋላ ድርብ ላሜራ ስለሆነ በጣም ሙቀት ይዞ የመቆየት አቅሙ በጣም ከፍተኛ ስለሆነ አንዴ ከሞቀ በኋላ ለረዥም ሰዓት ለ24 ሰዓትም ቢሆን በትንሽ ማገዶ የመስራት አቅም አለው ማለት ነው። እና በቀን እስከ 3 እስከ 4 ዙር ይሰራል። አንዴ ድፍድፉን ሲያመርቱ ከ80 እስከ 100 ሊትር አረቄ ማውጣት ይቻላል።
በአንድ ጊዜ ከፈላ ነው።
3 ሰዓት ውስጥ ከ80 እስከ 100 ሊትር ማውጣት ይቻላል ማለት ነው። ስለዚህ ከ3 እስከ 4 ዙር መስራት ይቻላል። ስለዚህ ከ300 እስከ 50 ሊትር በቀን መስራት ይቻላል ማለት ነው።
ምናልባት ይህንን ማሽን ስትሰሩ ቅድም እንደተናገርከው ከዚህ ከማሽኑ ውጪ በቢዝነሱ ዙሪያ በዛ ስራ ላይ መሰማራት ለሚፈልጉ ሰዎች ያጠናችሁት ነገር አለ? የስራ ውጤታማነት እንዴት ነው?
በሚገባ። አሁን እንደምታውቀው አብዛኞቹ ወደ ደንበጫ፣ መራዊ፣ አማኑኤል ምናምን የሚባሉ ደብረ ማርቆስ አሉ። ወደ ደብረ ብርሃንም አሉ አረቂ ምርት ውስጥ የሚገቡ እና በዛ እየተዳደሩ የሚኖሩ ሰዎች በጣም ብዙ ናቸው። እና እነሱ በብዛት ያውቁታል ምን ያህል እንዴት እንደሚመረት፣ እንዴት እንትን እንደሚባል። እና አዋጭነቱ ደግሞ በጣም አሪፍ ነው። ለምን እነሱ መተዳደሪያቸው እስከሆነ ድረስ በቀላሉ አምርተው የራሳቸውንም ገቢ ማግኘት ይችላሉ። በዛው ላይ አተላው ራሱ ለመኖነት በጣም ተመራጭ ነው። ከፈለጉ መሸጥም ይችላሉ። ዋጋው ውድ ነው። ካልፈለጉ ደግሞ የራሳቸውን ከብቶች እየመገቡ ለማደለቢያነት ይጠቅማል ማለት ነው። ለዛ በደንብ የአተላውንም ብር እየተጠቀሙ recycle እያደረጉ ኑሯቸውን ከፍ ማድረግ ይችላሉ። በቀላሉ እየሰሩ መኖር ይችላሉ ማለት ነው።
እንግዲህ ክቡራን ተመልካቾቻችን፣ ወንድማችን እያለ ያለው ከዚህ በፊት በ local ወይም ደግሞ በገጠር አካባቢ የአረቄ ስራ ላይ ለተሰማሩ ሰዎች ይህንን ማሽን በመተካት ሰርተናል ነው የሚለው። በዚህ አጋጣሚ በገጠር ያሉ ቤተሰቦቻችሁ፣ በተለይ እናቶቻችሁ በዚህ ስራ ላይ፣ በዚህ የአረቄ ማምረት ስራ ላይ የተሰማሩ ከሆነ በባህላዊ መንገድ የሚሰሩትን በዚህ ማሽን ብትተኩላቸው የተሻለ ስራ ይሰራሉ ብዬ አስባለሁ። እኔም አውቃለሁ። በእኛ አካባቢ በጣም ብርዳማ ስለሆነ በማሰሮ ነው።
በማሰሮ አድርገው ቀርከሃ ነገር አድርገው አስረውት እሱን ጠምጥመው ምናምን ነገር ነው የሚሰሩት እና ብዙ ጊዜ በጣም ተቸግረው ነው፣ ሙቀቱም አለ። ይሄኛው ግን ለማማሰል ብቻ ሲሆን ነው already ቀርበው እንትን የሚሉት እንጂ እዛው ባለበት ራሱ ያወጣዋል ማለት ነው።
ወደዚህኛው እንሂድና እንዴት ወደዚህ መጥተው መውጣት እንደምችል ታስረዳናለህ።
ያው በብዛት አሁን የአረቄ አመራረት ምርት በጣም በቀላሉ ከአልኮልም የሀገራዊም ሆነ የውጩም ተመሳሳይ የሆነ ይዘት አለው። እሳት አለ፣ እዚህ ጋር ማገዶ አለ። ብሪንት ይባላል ወይም ድፍድፉን እሳት ሲነካው እንፋሎት አለ። እንፋሎቱ መጥቶ እዛ ማቀዝቀዣ ውስጥ ይገባል። ያ ማቀዝቀዣ ውስጥ ሲገባ እንፋሎቱ ወደ ፈሳሽነት ይቀየራል። ፈሳሽነት ተቀይሮ ነው ለአረቂ ምርትነት የሚውለው ማለት ነው። ስለዚህ ይሄኛው የአረቂ ማቀዝቀዣው 2000 ሊትር ይይዛል። ማቀዝቀዣው በደንብ ከፍ በማለቱ ቁጥር ቶሎ የማቀዝቀዝ አቅሙና ቶሎ ለምርት በብዛት ለማምረት በጣም ጠቃሚ ነው።
ይሄ ታንከሩ እንዳለ መሞላት አለበት።
መሞላት አለበት። በውሃ ይሞላል። ውሃ ከተሞላ በኋላ በ stainless ኡ አድርጎ እነዚህ ሙሉ ይቀዘቅዛሉ። ከቀዘቀዘ በኋላ በዚህኛው part አድርጎ አረቄው ይወጣል ማለት ነው። እዚህ ጋር ነው የሚቀበሉት ማለት ነው። አረቄው
በዚህ የሚወጣ የተጣራ አረቄ ነው።
የተጣራ አረቄ በዚህ ይወጣል ማለት ነው። እያዩ በየጀሪካን እያዩ እየቀመሱ አለው፣ ደረጃ አለው። በየደረጃው እያመረቱ መጠቀም ይችላሉ ማለት ነው።
ምናልባት አሁን ይህንን ማሽን ገዝቶ ስራው ላይ መሰማራት ለሚፈልጉ ወይም ደግሞ በስራ ውስጥ የነበሩ ያንን አሰራራቸውን ቀይሮ በዚህ ማሽን መተካት ለሚፈልጉ ሰዎች ማሽኑን ከመግዛታቸው ውጪ ሌላ ተጨማሪ የሚያስወጣቸው ወጪ ይኖራል?
ማሽኑን ከመግዛታቸው ውጭ የሚያስወጣቸው ያው የትራንስፖርት cost ነው። የትራንስፖርት አብዛኛውን ወደ ክፍለ ሀገር ስለሆነ ተጨማሪ የሚያስወጣቸው የትራንስፖርት cost ነው። የትራንስፖርት cost ራሳቸው ነው ይዘው የሚሄዱት ማለት ነው እንጂ ሌላ የሚያስወጣቸው ምንም እንትን የለም። የጥሬ እቃ ነው። Then ጥሬ እቃ ራሳቸው ገዝተው ነው የሚጠቀሙት። ጥሬ እቃውን ደግሞ ሙያተኛ ባላቸው ልምዶች አሉ፣ እናቶች አሉ። ከነሱ ፎርሙላውንም ተቀብለው መጠቀም መስራት ይችላሉ። እኛም እንሰጣቸዋለን። ፍላጎት ካላቸው የእኛን ፎርሙላ እንሰጣቸውና በዛ መጠን መስራት ይችላሉ ማለት ነው።
አሁን በገጠር እኔ በፊት እንደሚያውቀው እናቶች ከጠላ ነው ከሱ ነው አረቄ የሚያወጡት። በዚህ ማሽን መጠቀም ለሚፈልጉ ሰዎች የተለየ አሰራር አለው ወይስ ራሱ የጠላ አተላ ነው የሚጠቀሙት?
አሁን የጠላውን እንትን ሳይሆን የተለየ ነው እንትኑ የሚመጣ ነው። በተለያየ እንትኑ ይለያያል። በየሀገሩ ራሱ በየደረጃው ይለያያል። አንዱ እዚህ ደብረ ብርሃን የሚቀመመው ቅመማና ደንበጫ የሚቀመመው ቅመማ ይለያያል። እንደየሀገሩ በግብጦ የሚሰራል፣ በበቆሎ ይሰራሉ፣ በተለያዩ አይነት እንትኖች ይሰራሉ። በግብጦ ይሰራል፣ በሎሚም ይሰራሉ እና እሱን ቅመሙ ይለያል። ከነሱ ወስደው ወይም ሰልጥነው ወደ ስራው መግባት ይችላሉ።
እንግዲህ ክቡራን ተመልካቾቻችን፣ ምናልባት ይህንን መረጃ ስናቀርብላችሁ ብዙዎቻችሁ የአረቄ ስራ ጥሩ አይደለም ልትሉ ትችላላችሁ። በሀገራችን ኢትዮጵያ የአልኮል መጠጥ በብዛት ይሸጣል። እንደሚታወቀው በተለያዩ አካባቢዎች እነዚህ የአረቄ ምርቶች በብዛት ይሸጣሉ። በዚህ ስራ ላይ የተሰማሩ ሰዎች አሉ። ወንድማችን እንደነገረን ይህንን ማሽን build ያደረጉት ወይም ደግሞ የሰሩት ያንን ችግር ለመፍታት ነው። በባህላዊ መንገድ ሲሰሩት የነበረውን ይህንን ማሽን ተጠቅሞ በአንድ ጊዜ ብዙ ማምረት እንደሚችሉና የተሻለ ነገር መስራት እንዲችሉ ነው። ዋጋን በተመለከተ እንግዲህ ይሄኛው 90,000 ብር ነው። ወደ ስራው ለመግባት እስከ 110,000 ብር ብታዘጋጁ፣ የተወሰነ ለትራንስፖርት አድርጋችሁ የተወሰነውን ደግሞ ለሚዘጋጀው እህልና እንጨት ብታደርጉ፣ ሌላ ነገር አይጠቀምም፣ በእንጨት ብቻ ነው የሚያወጣው። ስራው ላይ መሰማራት ትችላላችሁ። በስራ ውስጥ ያሉ ሰዎችን ደግሞ የነበራቸውን አሰራር ቀይራችሁ በዚህ ማሽን መተካት ትችላላችሁ። ምናልባት ማሽኑን ለማግኘት ተመልካቾች ምን አይነት መንገዶችን መጠቀም ይኖርባቸዋል?
ማሽኑን ለማግኘት ስልክ ቁጥር መጠቀም ይችላሉ። በፊት የነበርነው ሀና ማርያም ቀለበቱ ጋር ነው። አሁን ደግሞ የመጣ ነው ሀና ማርያም ሆኖ ሰፈሩ ሀና ማርያም ቀለበት ሆኖ 58 ጸበል ነው የሚባለው። እዛው ሰፈር ውስጥ ሆኖ 58 ጸበል አካባቢ ነው። ኪዳነ ምሕረት 58 ኪዳነ ምሕረት ጸበል አካባቢ የመኪና እጥበት ጎን ነው ያለ ነው።
መደወል ለሚፈልጉት?
0922 45 35 71 እና በ0924 21 74 03 ላይ ደውለው ማግኘት ይችላሉ።
ምናልባት ከዚህ በፊት በሰራናቸው መረጃዎች ላይ ብዙዎች ወደ እኛም ይደውላሉ፣ ስልኮቹ አይሰሩም ይላሉ እና በእርግጥ አንዳንድ ጊዜ የሁላችንም ስልክ ላይሰራ ይችላል፣ አንዳንድ ጊዜ ሊያስቸግራቸው ይችላል። እስኪ ይህንን ሁኔታ እዚህ ጋር ብታብራራላቸው፣ ለምንድን ነው ስልካቸው አንዳንድ ጊዜ የማይሰራው?
ያው አንዳንዴ ያው በስራ በመደራረብ ወቅት እና ደግሞ ያው አንዳንድ ሰራተኞች እንትን በማለታቸው ምክንያት ነው። ከዚህ በኋላ ግን ሬዲዮን እንጠብቃቸዋለን። እያንዳንዱ ሰው መጥቶ ይቀበላቸዋል ማለት ነው።
እናመሰግናለን። ክቡራን ተመልካቾቻችን፣ እንግዲህ እንደተከታተላችሁት ይህንን ማሽን ገዝታችሁ መስራት ለምትፈልጉት፣ እናንተ ባትሰሩትም ማሽኑን ገዝታችሁ የሚሰራውን ሰው ቀጥራችሁ ብታሰሩት በቀላል መንገድ የሚሰራ የስራ አይነት ነው። እንደነገርኳችሁ ዋጋ 90,000 ብር ነው። በ110,000 ብር ስራውን መጀመር ይቻላል። የተከታተላችሁት መረጃ ይህን ይመስላል። በቀጣይ በሌላ ቪዲዮ እና ርዕሰ ጉዳይ እስከምንገናኝ ቸር ሰንብት። መልካም ቆይታ።